ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የሥራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን የተከበራችሁ ተከታታዮቻችን፣ ይህ ኢትዮ ነጋሪ ነው። በኢትዮ ነጋሪ ከሀገራችን ኢትዮጵያ፣ ከአፍሪካ እንዲሁም በዓለም አቀፍ ደረጃ የተሰሙ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ አዳዲስ መረጃዎች ይቀርባሉ። አብራችሁን ቆዩ። በቆይታችሁም ማህበራዊ ጉዳዮች ላይ ያተኮሩ መረጃዎችን ትሰማላችሁ። Subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በዛሬው ዕለትም ሀገራችን ውስጥ በተሰማሩበት የሙያ ዘርፍ ውጤታማ የሆኑ፣ የጀመሩት ጉዞ ከስኬት ማማ ላይ ያወጣቸውን የሀገራችንን ባለሀብቶች ሕይወታቸውንና ስራዎቻቸውን ይዘናል። አብራችሁን ቆዩ። ሼህ ሙሐመድ ሁሴን አሊ አላሙዲ በ1946 እንደ አውሮፓውያን አቆጣጠር ኢትዮጵያ ውስጥ በደሴ ከተማ የተወለዱት እኚህ ግለሰብ ያደጉት በወልዲያ ከተማ ሲሆን የሳውዲ አረቢያና ኢትዮጵያ ጥምር ዜግነት ያላቸው ታዋቂ ባለሀብት ናቸው። ፎርብስ ድረገጽ በ2009 እንደ አውሮፓውያን አቆጣጠር ባወጣው መረጃ መሰረት በ10 ቢሊዮን ዶላር የዓለማችን 94ኛ ባለሀብት ናቸው ብሏቸውም ነበር። ካላቸው ሀብት ከ3 ቢሊዮን ዶላር በላይ በኢትዮጵያ ውስጥ በሆቴልና በተለያዩ የንግድና የኢንዱስትሪ ዘርፎች ኢንቨስት ያደረጉ ሲሆን ዋነኛው የገቢ ምንጫቸው በተለያዩ ሀገራት የተቋቋሙት የፔትሮሊየም ነዳጅ ዘይት ማምረቻዎች ናቸው። ባለሀብቱ በኢትዮጵያ ውስጥ ከ20 በላይ እህት ድርጅቶችን ያቀፈው የሚድሮክ ኢትዮጵያ የቴክኖሎጂ ግሩፕ ባለቤትና ሊቀመንበር ናቸው። አቶ ሳሙኤል ታፈሰ ስነሳ የነበረኝ 10 ሺህ ብር ብቻ ነበር። ከዚህም ከግማሽ በላይ የሚሆነውን ያበደረኝ የወጣትነት ጓደኛዬ ነው ይላል የዛሬው የበርካታ ሚሊዮኖች ዶላርና ቢዝነሶች ባለቤት አቶ ሳሙኤል ታፈሰ። በ1970ዎቹ አጋማሽ በአዲስ አበባ ዩኒቨርሲቲ የምህንድስና ኮሌጅ የኢንጂነሪንግ ትምህርት ለመከታተል የሚያስችል በቂ ውጤት አምጥቼ ብገባም በቤተሰቦቼ ችግር ምክንያት ትምህርቴን መግፋት አልቻልኩም። ቤተሰቦቼን ማስተዳደር ነበረብኝና አቋርጬ ወጣሁ። ከዚያም በአንድ የኮንስትራክሽን ስራ ድርጅት ውስጥ ተቀጥሬ የጣሪያና ወለል ጥገና እየሰራው ቤተሰቦቼን መደጎም ጀመርኩ። 10,000 የኢትዮጵያ ብር ይዞ የተነሳው ሳሙኤል ዛሬ በርካታ ሚሊዮን ዶላሮችን የሚያንቀሳቅሰው ሰንሻይን ኢንቨስትመንት ግሩፕ ባለቤት ከመሆኑም በላይ ለሀገራችን ሪል ስቴት ቢዝነስ ብዙ ከሰሩ ሰዎች መካከል አንዱ ነው። አቶ ከተማ ከበደ ኬኬ ኃላፊነቱ የተወሰነ የግል ማህበር በአነስተኛ ስራ ፈጣሪነት የጀመረው በአቶ ከተማ ከበደ ከ40 ዓመታት በፊት ነው። በአንድ ባለራዕይ ሲመራ የነበረው ይህ ንግድ በባለቤትነት፣ ስራ አስኪያጅነትና ኦፕሬተርነት ወደ መደበኛ የንግድ ተቋምነት ተቀይሮ ኬኬ በንግድ ድርጅትነት በይፋ የተቋቋመው በኢትዮጵያ በ1992 ዓ.ም ነው። ኬኬ ፈጣን እድገት ማስመዝገብም ችሏል። ይህም ባለንብረቱ ቢሮውን በሀብትና በሰው ኃይል እንዲደራጅ ያስገደደ ሲሆን በዚህም መሰረት የመጀመሪያዎቹን ሶስት ፕሮፌሽናል ሰራተኞች በባለቤቱ ቀጥረው በሊዝ መስሪያ ቤት ውስጥ ስራ ጀምረዋል። በመስራቹ ዋና ስራ አስኪያጅ ጠንካራና ተለዋዋጭ አመራር የተነሳ ቀስ በቀስ ኬኬ ራሱን ከአንድ ሰው ኦፕሬሽን ወደ ከፍተኛ የተደራጀ የንግድ ድርጅት በሀገሪቱ ተለወጠ። ኬኬ ከተመሰረተ ከዓመታት በኋላ በኢትዮጵያ ውስጥ ታዋቂ ከሆኑ የንግድ ድርጅቶች አንዱ በመሆን ንግዱን ማስፋት ጀመረ። በተጨማሪም ኩባንያው ራሱን እንደ ዓለም አቀፍ የንግድ ኩባንያዎች ታማኝ አጋር ለማድረግ ጊዜ አልወሰደበትም። አለፍ ብሎም ከመንግስት የጨርቃጨርቅ ማምረቻ ፋብሪካን በማግኘት በንግድ ስራው ትልቅ ስራን ሰርቷል። እናም በጨርቃጨርቅ ንግድ ስራ ተሰማርቶ በሀገሪቱ በሁሉም የህብረተሰብ ክፍሎች ማለት ይቻላል በተወካዮች አማካኝነት የሚሰራው ብርድ ልብስና አክሬሊክስ ዋና አምራች ሆኗል። አቶ ቡዛየው ታደለ ቢዘኑ የኢስት አፍሪካ ሆልዲንግ ኩባንያ ሊቀመንበርና ከፍተኛ ባለድርሻ ሲሆኑ የሀብት ምንጫቸው የተለያዩ ንግዶች ናቸው። ኢስት አፍሪካ ሆልዲንግ በኢትዮጵያ ውስጥ ከሚገኙ ኩባንያዎች በመሪነት ይቀመጣል። ኩባንያው የተሰማራባቸውም ዘርፎች የተለያዩ የቤት ውስጥ መገልገያ እላቂ ዕቃዎች ምርት፣ የሻይ ቅጠል ልማት፣ የማተሚያ ኢንዱስትሪ፣ ትራንስፖርት፣ ሪል ስቴት፣ የሲሚንቶ ማምረትና የከሰል ድንጋይ ማዕድን ማውጣት ናቸው። አቶ ቴዎድሮስ አሸናፊ የሀብት ምንጫቸው በዋናነት የነዳጅ ንግድ ሲሆን አቶ ቴዎድሮስ አሸናፊ የአምቦ የማዕድን ውሃ ኩባንያ ሊቀመንበርና ባለድርሻም ናቸው። ባለድርሻ የሆኑበት አምቦ ውሃ በሀገሪቱ የማዕድን ውሃ ገበያውን የሚመራ ግዙፍ ኩባንያ ሲሆን ባለሀብቱ ከዚህ ኩባንያም ዳጎስ ያለ ገቢን ያገኛሉ። አቶ ቴዎድሮስ በምስራቅ አፍሪካ ግዙፍ የተባለውን ሳውዝ ዌስት ኢነርጂ የተሰኘ ኩባንያ አቋቁመው በጅግጅጋ አካባቢ ከ350 ሺህ ኪሎ ሜትር በላይ ስፋት ባለው ቦታ ላይ በነዳጅ ማውጣትና ፍለጋ ላይ ተሰማርተዋል። አቶ በላይነህ ክንዴ የሀብት ምንጫቸው የግብርና ውጤት የሆኑ ሸቀጣሸቀጥ ንግድ ሲሆን በላይነህ ክንዴ አስመጪና ላኪ በተሰኘው ኩባንያቸው አማካኝነት በአመዛኙ በቅባት እህሎች ንግድ ላይ ተሰማርተው በ2016 እንደ አውሮፓውያኑ አቆጣጠር ከ60 ሚሊዮን ዶላር በላይ አግኝተው ነበር። በ1997 ዓ.ም የተመሰረተው ኩባንያቸው በኢትዮጵያ ግዙፉ የግብርና ውጤቶች ንግድ ድርጅትም ነው። የቅባት እህሎችን ብቻ ወደ ውጭ በመላክ ስራውን የጀመረው ኩባንያቸው አሁን ላይ ለውዝና ጣፋጭ ፍራፍሬዎችን ጭምር ለውጭ ገበያ ይልካል። ከተመሰረተ ዓመታትን ያስቆጠረው ኩባንያው በትራንስፖርትም ዘርፍ ተሰማርቶ ከ100 በላይ የፈሳሽና ደረቅ ጭነት ተሽከርካሪዎች ባለቤት መሆንም ችሏል። የበላይነህ ክንዴ አስመጪና ላኪ ድርጅት ባለቤትና ዋና ስራ አስፈጻሚ አቶ በላይነህ ክንዴ ለዓመታት የቅባት እህሎችን ወደ ተለያዩ ሀገራት በመላክ ለሀገራቸው የውጭ ምንዛሬ በማስገኘት ረገድ ከፍተኛ አስተዋጽኦን አበርክተዋል። ለዚህ አስተዋጽኦአቸውም በአንድ ወቅት ከፕሬዝዳንት ዶክተር ሙላቱ ተሾመ የተበረከተላቸውን የማበረታቻ ዋንጫን ጨምሮ በኢትዮጵያ ንግድ ባንክ በተደጋጋሚ ተሸልሟል። የሰሊጥ ምርት ወደ ተለያዩ የውጭ ሀገራት በመላክ ከፍተኛ የውጭ ምንዛሬም ለሀገሪቱ ማስገኘት ችሏል። የተከበራችሁ የኢትዮ ነጋሪ ቤተሰቦች፣ ለዕለቱ የያዝነው መረጃ በዚሁ አበቃ። አብራችሁን ስለምትሆኑ ከልብ እያመሰገንን ሁሌም ቢሆን አዳዲስና ወቅታዊ በማህበራዊ፣ ፖለቲካዊ እንዲሁም ኪነ ጥበባዊ ጉዳዮች ላይ ያተኮሩ መረጃዎች ወደ እርስዎ በፍጥነት እንዲደርስ ቻናላችንን subscribe በማድረግ ቤተሰብ ይሁኑ ስንል እንጋብዛለን።